በእርግጠኝነት እናሸንፋለን። የአባቶቻችን ልጆች ነን። የአባቶቻችን ልጆች ነን። በማንነታችን ምክንያት እየተጎሳቆለ፣ እየተሰቃየ፣ እየተሰደደ፣ እየታረደ ያለው ወገናችን ፋታ እስኪያገኝ ድረስ በእኩል ስም ተጠርተን፣ ዜጋ ተብለን፣ በእኩል ሚዛን ላይ ተቀምጠን፣ በእኩል ዓይን ታይተን የምንኖርባት ሀገር እውን እስከምትሆን ድረስ ትግላችን ይቀጥላል። በዕለተ ሰንበትም ቀጥሏል ትግላችን። ሰላም ጤና ይስጥልኝ ብያለሁ ወገኖች። ፌስቡክ በጣም እየረበሸ ነው ለማስገባት። በአሁን በድጋሚ ዘመቻቸውን ጀምረዋል። ታውቃላችሁ፣ ያው ለረጅም ለ9 ለ10 ወር ያህል በጣም ተቸግሬ ነበር። መሀል ላይ ደግሞ ትንሽ ፋታ አግኝቼ ነበረ። አሁን ተመልሰው ለመግባት እንኳን በጣም እያስቸገረኝ ነው ያለው። ዩቲዩብ ላይም አለሁኝ። በዩቲዩብ ማንም ሊነቀንቅ አይችልም። ማንም ሊያደፈርስ፣ ማንም ሊያቋርጥ፣ ማንም ሊያሳጥር አይችልም። እና በፌስቡክ የሚያስቸግራችሁ በዩቲዩብ መግባት ትችላላችሁ። ምናልባት እሺ እንትን የሚላችሁ ከሆነ spam እንዳትደረጉ share አድርጉት። በጣም እያስቸገረኝ ነው። ፌስቡኩ ድጋሚ ረብሻ ጀምረዋል ማለት ነው። ባለው እንጀምራለን፣ ባለው እንቀጥላለን። መቼም ቢሆን አናቋርጥም። ይሄ ቃል ኪዳናችን ነው። ቃል ኪዳናችን ነው። ወሬውን ትተህ ሳትሰለቀጥ በፊት ወሬውን ተውና ወደ ተግባር ግባ። ወደ ተግባር ግባ። ወደሚሰሩት ጋር ግባ። ወደ እውነተኞቹ ጋር ተቀላቀል። ወዳጄ፣ እየከፋ ያለ ነገር አለ። አንተ ዝም ብለህ ማለት ነው ወሬ ላይ ተጠምደሃል። ብዙዎች ወሬ ላይ ተጠምዳችኋል። ወሬ ምንም ሊያመጣ አይችልም። ወሬ አገር ሊቀይር አይችልም። ወሬ ማንነትን ሊያስከብር አይችልም። ወሬ ነፃነት ሊያመጣ አይችልም። ወሬ ህዝብን ሊታደግ አይችልም። ወሬ የተራበውን ወገን ሊያጠግብ፣ የተጠማውን ሊያጠጣ፣ ሊያረካ አይችልም። ወሬ የትም ነገር ሊያደርስ አይችልም። ማንንም ሲያሻግር፣ ማንንም ከፍታ ሲያስረግጥ፣ ማንንም ሲያሸልም አይተናናቅም። ወሬ ማለት ነው ወደ ኋላ ነው የሚጎትተው። ወሬ ማለት ነው አዘቅት ውስጥ ነው የሚከተው። ወሬ ማለት ነው ውርደት ያመጣል፣ ያዘናጋል። ለጠላት የተመቸ ዱላ እንዲያርፍብህ ያመቻቻል እንጂ ሌላ ምንም አያደርግም። መከላከል አትችልም። በወሬ ጊዜ አንፍጅ፣ ወደ ተግባር እንምጣ። ተግባር ስትጀምር አሉባልታ ይከተላል። ትክክል ነው። ተግባር ስትጀምር ነቀፌታ ይከተላል። ትክክል ነው። ተግባር ስትጀምር ጣት ይጠቆምብሃል። ትክክል ነው። ነገር ግን ካልሰራ ጣት አይጠቆምብህም። ካልተሻገርክ ጣት አይጠቆምብህም። ካልተንቀሳቀስክ ጣት አይጠቆምብህም። ጣት የሚጠቆምብህ ስለሰራ ነው። እውነተኛ ምልክቱ፣ የመስራት ምልክቱ፣ የመሻገር ምልክቱ፣ የከፍታ ምልክቱ፣ የማሸነፍ ምልክቱ፣ በተሻለ አቅጣጫ ላይ የመጓዝ ምልክት አሉባልታ ሲበዛብህ ነው። ወሬ ሲበዛብህ ነው። ጣት ጠቋሚው ሲበዛብህ ነው። ካልሰራህማ ማን ይጠቁምብሃል? ካልሰራህማ ማን ይጠቁምብሃል? ካልሰራ ማን ይጠቁምብሃል? ካልሰራህ ማን ጣቱን ይጠቁምብሃል? ካልሰራ ማን ያሸሙራል? ካልሰራ ማን አሉባልታ ይነዛብሃል? ስትሰራ ብቻ ነው ለስም አጥፊዎች የምትጋለጠው። ስትሰራ ነው ቅጽል የሚመጣልህ። ስትሰራ ነው። ስለዚህ እኛ ለመስራታችን በቂ የሆነ ምልክት ስላለን፣ በቂ የሆነ ማስረጃዎች ስላሉን እንቀጥላለን። ወዳጄ፣ የባንዲራ challenge እያደረግን ሰንደቄ challenge ብለን የአማራ cultural clothes ተብሎ challenge ሲደረግ አይናቸው ደም የለበሰ ሰዎች አሉ። አይናቸው ደም የለበሰ ሰዎች አሉ። አሁን አሁን ምን ይሉን ጀመር? እኛ የባንዲራ ስር ቁማርተኛ ብለን የምንጠራቸውን ሌቦችን እናውቃለን፣ ለይተን እናውቃለን፣ በማስረጃ እንደውም እንፋረዳቸዋለን። አገር አማን ስትሆን፣ በትክክል አማራ ነፃነቱን ሲያገኝ የባንዲራ ስር ቁማርተኞችን እስከነ አያታቸው ስማቸውን ዝርዝራቸውን የያዝናቸውን በማስረጃ በቪዲዮ በኦዲዮ ማስረጃ የያዝናቸውን ለብዙዎች የአማራ ልጆች ንጹሐን ደም መፍሰስ፣ ህይወት መጥፋት ምክንያት የሆኑትን፣ ለብዙዎች ኪሳቸውን አጥበው የዋሹትን ወደ ህግ አደባባይ እንደምናመጣ በዚህ አጋጣሚ ስነግራችሁ በ confidence ነው። መቼም ይሁን መቼም የባንዲራ ስር ቁማርተኞችን በአማራ ደምና አጥንት የተጫወቱትን መቼም ይሁን መቼም፣ መቼም ይሁን መቼም እንሟገታችኋለን። እኛ እስትንፋሳችን እስካለን ድረስ መቼም ቢሆን አንፋታችሁም፣ አንላቀቃችሁም። ይሄንን ሰማይ ዝቅ ምድር ከፍ ቢል ማናቆመው መቼም ቢሆን የማንተዋችሁ ነገር ነው። አማራን የጨፈጨፋችሁ ከበደኖ እስከ ጉራ ፈርዳ፣ ከጉራ ፈርዳ እስከ ዝዋይ እስከ ሻሸመኔ አማራ ላይ እጅህን ያነሳ ሁሉ ማለት ነው መቼም ይሁን መቼ፣ መቼም ይሁን መቼም ለፍርድ መቅረባችሁ፣ ፍርድ አደባባይ፣ ፍትህ አደባባይ ላይ መቆማችሁ የማይቀር መሆኑን ስንነግራችሁ የአባቶቻችን ልጆች መሆናችንንም ታሳቢ እንድታደርጉት እንዳትዘነጉት። የትኛዋን የሰራችኋትን አገር ነው እ? የትኛዋ የሰራችኋት አገር ነው? አጥባታ ታዲያ ዘላለም፣ ዘላለም ውብሸት አጥባታ፣ አጥባት መጥቼ ላጥባል እና እንደዚህ አይነት ነገሮችን ስናስብ ምን ጊዜ ማለት ነው ወደኋላ ማፈግፈግ አይጠበቅብንም። ገብቷል። መቼም ይሁን መቼ እንፋረዳቸዋለን። የባንዲራ ስር ቁማርተኞች እንፋረዳቸዋለን። እግዚአብሔር ምስክሬ ነው። መቼም ይሁን ከበቂ በላይ ማስረጃ ሰብስበናል። ከበቂ በላይ። ይሄ በግለሰብ ደረጃ የምታደርጉት ምናምን ነገር አይደለም። ቀመር አውጥታችሁ በሰነድ ተደግፎ አማራ ላይ ስትሰሩ የነበረውን ክፋት፣ ተንኮል፣ ሴራ በሚገባ በሚገባ ማለት ነው ከበቂ በላይ ማስረጃ ስላለን የባንዲራ ስር ቁማርተኞች ግንቦት ሰባት የምትባሉ ሸለፈታም ኦነግ እንዲሁም ወያኔ ማለት ነው እድሜ ይስጠን እንተያያለን። እድሜ ይስጠንና እንተያያለን። መቼም ቢሆን መቼም አንፋታችሁም። መቼም ይሁን መቼም እንቅስቃሴ ስታደርግ ብዙ እንቅፋቶች ይመጣሉ። ዛሬ እየተደረገ ያለውን ነውር ብትሰማ በጣም ነው የሚገርመው። ለከተሞች በተደለደለ ባጀት ላይ ቁጥር አንድ ባጀት ተጠቃሚ ዛሬ ማለት ነው የጨረቃ ምርጫ አካሂዳለች፣ የትም አይደርሱ ምናምን እያሉ የሚሰድቧቸው መቀሌ ነች። አንደኛ 7 ቢሊዮን ብር የተመደበላት መቀሌ ነች። ለከተሞች የተበጀተ ባጀት መቀሌ 7 ቢሊዮን ብር ነው የተመደበላት። ታውቃለህ? አዳማ 4 ነጥብ ምናምን ቢሊዮን፣ አዋሳ 4 ነጥብ ምናምን ቢሊዮን፣ ሁሉም ይበልጧታል። አራት አምስት ከተሞች ይበልጧታል። ባህር ዳርስ 1 ቢሊዮን። ንቀት። ከደደቢት እርኩሳን ከተከዜ ማዶ ወደ ማዕከላዊ መንግስት የሚመጣ ግብር የለም። የሚወሰድ የሚዘረፍ ነገር እንጂ የሚመጣ ነገር የለም። ጠብ የሚል ነገር የለም። የሚያዋጡት ነገር የለም። የሚሰጡት ነገር የለም። በህጋዊ መንገድ የሚከፍሉት ነገር የለም። ነገር ግን የጨረቃ ምርጫ የፀሐይ ምርጫ እያለ እዚህ ጋር ይሸውዳል። 7 ቢሊዮን ብር ነው የመደበላቸው። 7 ቢሊዮን ብር ለመቀሌ ገብተዋል። 7 ቢሊዮን ብር እነሱ ሰርቀው የወሰዱት አልበቃ ብለው፣ ዘርፈው የወሰዱት አልበቃ ብለው፣ ገለው ነቅለው ፈንቅለው የወሰዱት አልበቃ ብሎ የበላችው ያገሳታል፣ በላይ በላዩ ያጎርሳታል እንዲሉ ለደደቢት ርኩሳን ቁጥር አንድ ባጀት ተመድቦላቸዋል። አሁን የውሸት እንደተጣሉ አስመስለው በሚፎግሩ ሰዓት ላይ ወዳጄ ምስኪኑ አማራ አሽቋለጥክም፣ ለውጥ ለውጥ አልክም፣ ምንም አልክም፣ አንተን የሚፈልግ የለም። እንደ አማራ ህዝብ እነ አብይ አህመድን የደገፈ የለም። እንደ አማራ ህዝብ ማለት ነው ኦህዴድን ስልጣን ላይ ያመጣ የለም። እንደ አማራ ህዝብ ደግሞ የተዘመተበት የለም። እንደ አማራ ህዝብ የተጠላ፣ እንደ አማራ ህዝብ የተገደለ፣ እንደ አማራ ህዝብ የተፈናቀለ፣ የተዘረፈ ማንም የለም። በባለፈው ዓመት ባጀት ማለት ነው 10 እጥፍ የሚበልጠውን የትግራይ ህዝብን፣ የ10 እጥፍ ቁጥር ህዝብ ያለው አማራው ከትግራይ ህዝብ ከትግራይ ክልል ያነሰ ባጀት ነው የተመደበለት። ልብ በል፣ በባጀት ከጎዱህ በምን ሊጠቅሙ ትፈልጋለህ? በጣም የሚገርመው ነገር ባጀት የትኛውም ቦታ ላይ የሚከፋፈለው በህዝብ ቁጥር ነው። የህዝብ ቁጥር ተሰልቶ ታይቶ ነው። የንቀታቸው ንቀት ሌቦቹ አንድ ሆቴል ውስጥ ተወትፈው የሚገኙ የደደቢት ርኩሳን፣ የአጋንንት ውላጆች፣ የባንዳ ውላጆች እየተሳደቡ፣ እየዛቱ፣ ድራማ እየሰሩ፣ አገር እያተራመሱ በዘረፉት ገንዘብ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ አገሪቷን እያስታመሙ፣ አገሪቷን እያደሙ፣ እያቆሰሉ፣ አኬልዳማ እያደረጉ፣ ደም እያፈሰሱ፣ እያዘረፉ፣ አሁንም ተንኮል ሴራ እየሰሩ አማራ ሞኙ ሰው አማኙ እድሜ ለብአዴን፣ እድሜ ለብአዴን፣ እድሜው ይጠር። የንቀታቸው ንቀት ከትግራይ ክልል 10 እጥፍ የሚበልጠው አማራ ከትግራይ ክልል ያነሰ ባጀት ነው የተመደበለት። እሱ ብቻ አይደለም እኮ፣ እሱ ብቻ አይደለም። በ4 ወር ውስጥ ለፌስቲቫል፣ ለጫት፣ ለውስኪ፣ ለስብሰባ፣ ለፌዴራሊዝም፣ ለገረመሬ ብለው ብራቸውን ጨርሰውት በ4 ወሩ ድጋሚ ባጀት ጠይቀው ተሰጥቷቸዋል። የደደቢት ርኩሳን ከአማራ የሚበልጥ ባጀት ወሰዱ። እሱ ሳያንስ፣ እሱ ነውር ሳያንስ አልበቃ ብሎ በ4 ወራቸው ባጀት ጠይቀው ድጋሚ ባጀት ጠየቁ። በ4 ወራቸው ባጀቱን ረሚም አድርገው ከአማራ ክልል የሚበልጥ እጥፍ እጥፍ የሚበልጥ ባጀት ወስደው በ4 ወር ጨርሰው ባጀት ተጨማሪ ባጀት አሉ ተሰጣቸው። የኛውስ fair አይደለም፣ በህዝብ ቁጥር ልክ አልተሰጠኝም። እንዴት ከትግራይ ክልል 10 እጥፍ በህዝብ ቁጥር የምበልጠውን ክልል እንዴት ያነሰ ወስዳለሁ ብሎ የጠየቀ የለም። እንኳን ባጀት ያንሰኛል ብለው ጥያቄ ሊጠይቁ በመጀመሪያ የተሰጠን አግባብ አይደለም፣ ከተዋዋልንበት አግባብ፣ ህገ መንግስቱ ከሚፈቅደው አግባብ፣ የፌዴሬሽን ምክር ቤት ከሚያውቀው እውነት ውጪ ነው፣ ትክክል አይደለም ብሎ የጠየቀ አንድም የብአዴን ሰው የለም። በባጀት ከጎዱ ምንድን ነው የምታደርገው? አሁን አይንና ናጫ ናቸው፣ አይጥና ድመት ናቸው በተባለበት ሰዓት ላይ መቀሌ 7 ቢሊየን፣ B ነው ያልኩ፣ B for baby፣ ቢሊየን፣ 7 ቢሊየን ብር ሲመደብላት ባህር ዳር 1 ቢሊየን፣ አዳማ አራት ነጥብ ምናምን ቢሊየን፣ አዋሳ አራት ነጥብ ምናምን ቢሊየን። ባህር ዳር ከማን አንሳ ነው? ከማን አንሳ ነው ባህር ዳር? ስለዚህ በባጀት ከጎዱ በምን ሊያመጡ ትችላለህ? በኢኮኖሚ ማድቀቅ ቁጥር አንድ አማራን የሚያዳክሙበት መንገድ ነው። በኢኮኖሚ አማራውን ማሽመድመድ። በኢኮኖሚ ከተሽመደመድክ ሌላውን መብትን ለመጠየቅ አቅም ያጥርሃል። እየታመክ መንቀሳቀስ አትችልም። ለዕለት ጉርስ ብቻ ታስባለህ። ይሄ ነው የተፈለገው። የተፈለገው ተንኮል፣ የተፈለገው ሴራ ይሄ ነው። በጎን በኩል ደግሞ እነ አበበ ቶላ፣ እሱ አሁን ባንዲራውን አረንጓዴ፣ ቢጫ፣ ቀይ ከኛ በላይ ወዶ ሲገለጥ ኦነግ ውስጡ ኦነግ አሽቃብጣለሁ። አታሽቃብጥማ አትበሉኝ፣ በደንብ አድርጌ ነው ማሽቃብጠው፣ በዚህማ አትምጡብኝ ብሎ ልክ ልክህን ነግሯል። ገብቷችኋል? የሚገርመው ነገር የባንዲራ ስር ቁማርተኞች ብሎ የተሳደበው አበበ ቶላ የተባለ ኦነግ ሰንደቄ challenge እና የአማራ cultural clothes challenge እየተደረገ ነው። በ social media ው ላይ ትልቅ revolution እየተካሄደ ነው። በዚህ አይኑ ደም ለበሰ። ሰንደቅ ዓላማችንን ስላከበርን ተናዶ የባንዲራ ስር ቁማርተኞች ብሎ ተሳደበ። የባንዲራ ስር ቁማርተኞች አለ። የባንዲራ ስር ቁማርተኛ ብርሃኑ ነጋና ጀሌዎቹ ናቸው። አማራውን በባንዲራ ስር ቁማርተኝነት የሚፈርጅ አይደለም ሰው ሴጣን የለም። እምዬ ምኒልክ ላይ፣ እምዬ ምኒልክ አደባባይ ላይ የግብፅን ባንዲራ፣ የግብፅን ምልክት ከመስቀል በላይ የባንዲራ ቁማርተኝነት አለ እንዴ? እሬቻ የሚከበርበት ኩሪያው አጠገብ ጋር የፈለግከውን መስቀል መብት ነው። በዓሉ የሚከበርበት ጋር የፈለግከውን ማውለብለብ መብት ነው። ነገር ፍለጋ ሐውልት ላይ ሌሎች የማይጋሩት፣ ሌሎችን የማይጥማቸው፣ ሌሎችን የማይስማማቸውን ቀለም አምጥተህ የግብፅን ምልክት፣ የግብፅን ነውር፣ የግብፅን ባንዲራ አምጥተህ 6 ኪሎ የድል ሐውልት ጋር፣ የሰማዕታት ሐውልት ጋር፣ የሰማዕታት ሐውልት ጋር፣ ሚኒሊክ ሐውልት ጋር አምጥተህ፣ ፒያሳ ጊዮርጊስ አምጥተህ ሰንደቅ ዓላማ፣ የሀገር ሰንደቅ ዓላማ ሳትቀላቅሉ፣ ሰው ምን ይለናል ሳትሉ ይሄንን ማድረግ ነው የባንዲራ አፍቃሪ መሆን ነው። የባንዲራ አፍቃሪ የሆነ ነው። ነገር ፍለጋ የሰማዕታት ሐውልት ጋር የግብፅ ባንዲራ ማውለብለብ፣ የኦሮሚያ ባንዲራ በለው ምን በለው ጠቅላላ የአረብ ሀገር ባንዲራ ናቸው። አንድ አይነት የግብፅን ምኞት፣ የግብፅ ናፍቆት፣ የኢትዮጵያዊነት ጥላቻ። አይ በድንጋይ ብዛት ነው ባጀት የሚመደበው። ከብት፣ ምን አይነት ከብት ነህ በእናትህ? ባጀት የሚመደበው በድንጋይ ብዛት ነው? በቁልቋል ብዛት ነው? ማስረጃ አምጣ። ባጀት የሚመደበው በህዝብ ቁጥር ነው ወይ ይለኛል። አይ ሰው ካልተቆጠረ ድንጋይ ጠጠር ተቆጥሮ ነው? አቼቶ ተቆጥሮልህ ነው? በቁልቋል ብዛት ነው። ቁልቋል ተቆጥሮ ነው አለካ የበለጣችሁን። እውነትህን ነው። አማራ ክልል ካለው ቁልቋል ይልቅ እናንተ ጋር ያለው ቁልቋል ይበልጣል። በቁልቋል ነው፣ በአንበጣ ነው። ምን አይነት አዝጎች ናቸው እነዚህ? እንደው ለምን ትመጣላችሁ እዚህ ጋር? ማንኛውም ባጀት የሚመደበው በህዝብ ቁጥር ነው። Yes፣ እንዴ ስንት ሰው እኮ አለ ተብሎ ነው፣ ስንት ዜጋ አለ ተብሎ መሰለኝ እኮ የሚሰላው። ይህንን ለማወቅ ምን እንትን መሆን አለብህ እንዴ? ጠቅላይ ሚኒስትር መሆን አለብህ ወይስ የፌዴሬሽን ምክር ቤት አባል መሆን አለብህ? ምን አይነት ለነገሩ ድንጋይ ተንተርሰ፣ ድንጋይ ላይ ተምጠ፣ ድንጋይ ላይ ተወልደ፣ ድንጋይ ላይ አድገ ከድንጋይ ያነሰ፣ ከድንጋይ የበለጠ ብታስብ ነበረ የሚገርመኝ። ከድንጋይ የተሻለ ብትሆን ነበረ የሚገርመኝ። እና የባንዲራ ስር ቁማርተኞች ይልሃል ሸለፈታሙ አበበ ቶላ። ልክ በቃ እነሱ እንደሚፈልጓት አድርገው የሚስሏትን ኢትዮጵያ አንፈልግም። እኛ የምንፈልጋትን ነው ሁሉም የሚስማማባት። ማረድ ነው ኢትዮጵያዊነት፣ መዝረፍ ነው ኢትዮጵያዊነት። በደቦ በጠራራ ፀሐይ መድፈር ነው፣ እናቶችን መድፈር፣ አዛውንቶችን አርዶ መጎተት ነው ኢትዮጵያዊነት። ኬኛ ኬኛ ማለት ነው ኢትዮጵያዊነት። ይሄ ኢትዮጵያዊነት ነው? ከብትነት ነው? ጅብነት ነው? ሰውነት ነው? ይሄ ነው፣ ይሄ ነው የዚህ ሰንደቅ ትርጉም ይሄ ነው። ለአንተ መቀርጠፍ አዲስ አበባ ኬኛ፣ ያዩትን ኬኛ፣ ፎቁን ኬኛ፣ ፋብሪካውን ኬኛ፣ ሁሉን ኬኛ፣ ኮንዶሚኒየም ኬኛ ማለት ነው። ጅብነት ነው ኢትዮጵያዊነት። ጅፊት። እነሱ አባቶቻችን የሰሯት ኢትዮጵያ መሰለኝ እኮ ኖረህባት የምታቀረሽባት። እነሱ የሰሯትን ኢትዮጵያ እነሱ በሚፈልጓት ልክ ሊሰሯት የሚፈልጓት የሰሯትን በል፣ የሰሯትን በል። አባቶቻችን፣ አባቶቻችን እንደ አንተ ኢትዮጵያን ለማፈራረስ ጫካ የገባ አባት የለኝም። እንደ አንተ ማለት ነው ኢትዮጵያዊነትን የተጠየፈ አባት የለኝም። እንደ አንተ እንደ ኦነግ የለኝም። በኢትዮጵያዊነት ላይ ቁማር የሚጫወት ቤተሰብ የለኝም። እነሱ በሰሯት ልክ የሚፈልጓት ኢትዮጵያ አንፈልግም ይላል። ማን የሰራትን ኢትዮጵያ ነው የምትኖርባት? አባቶቻችን የሰሯትን አይደለ እያፈረሳችሁ ያላችሁት፣ ካርታ እየሸነሸናችሁ ያላችሁት፣ የወያኔ ህገ መንግስት አይነካ፣ ወያኔ የሰጠን ክልል አይነካ ብላችሁ የተቆራረሰች ሀገር የምትፈናፍቁ እናንተ አይደላችሁ እንዴ? ባንዲራ ለብሰ የምታጭበረብር አንተ አይደለ እንዴ? እንዴ እኔ እኮ አይደለሁም። ባንዲራ ለብሼ አላጭበረብርም እኮ። ባንዲራ ለብሼ እኮ ጎጠኝነትን አላስፋፋም። ባንዲራ ለብሼ ክልልን ካልሆኑ ክልልን ጥሩ ነው ብዬ እስከ መጨረሻው እንደ ጽድቅ መንገድ እኮ አልቆጥርም። ወያኔ አገር ለማፍረስ ህዝብ ለማተራመስ ያወጣውን ህገ አራዊት የሙጥኝ ብዬ ለህገ መንግስቱ ጠበቃ እኮ አልቆምም። እናንተ እኮ ናችሁ ጥብቅና የምቆሙት። እናንተ ትላንትና የኢትዮጵያ ህዝብ መከራውን ሲያይበት የነበረውን ህገ መንግስት ዛሬም ሽሩሩ እያላችሁ አይነካ የምትሉት እናንተ ጅሎቹና ጅቦቹ እኮ ናችሁ። የባንዲራ ስር ቁማርተኞች እኛ እነሱ በሰሯት እኛ አማራው ሲይዘው ባንዲራውን ደም ይለብሳል። አንተ ስትይዘው እንኳን እንዴት እንደሚያቅለሸልሽ ባየው። ምክንያቱም ኦነግ ነሃ፣ አራጅ ነሃ፣ ሸኔ ነሃ፣ እርኩስ ነሃ፣ ሰብአዊነት የማይሰማህ ነሃ። የሰው ብልት ሲሸለት፣ የሰው ብልት ጉበቱ ታርዶ በሚጥሚጣ ሲበላ ለአንተ ትግል ነው። 50 ዓመት ሙሉ ጫካ ውስጥ ስትርመጠመጥ የነበርክ፣ አንድም ወረዳ አንድም ቀበሌ ሳትቆጣጠር ነፃ ሳታወጣ የራስን ህዝብ ስታስጨርስ የነበርክ ገንገበቱላ፣ አሁን ደግሞ ስለ ነፃነት፣ ስለ ባንዲራ፣ ስለ አንድ ሀገር፣ ስለ ኢትዮጵያዊነት፣ ስለ መከባበር፣ ስለ ፍቅር ልትሰብከን ትፈልጋለህ። አማራው ሰንደቄ challenge ብሎ ስለተነሳ ደም ፈላ። እኔም ደግሞ የሰንደቅ ዓላማ የባንዲራ ስር ቁማርተኛ challenge ብዬ ልጀምር እንዴ ብሎ ሃሃሃ ይላል። በሬ አስካካ አላስካካ ምን ትርጉም አለው? Okay፣ ኢትዮ 360 ጀምሯል። Okay፣ እኔም አቋርጣለሁ፣ በቃ ችግር የለውም። እና ምን ለማለት ነው፣ እኛ ወደ ተግባር ተቀይረናል። እና ወደ አማራ ፋውንዴሽን፣ አማራ ፋውንዴሽን በሚገርም ሁኔታ፣ በሚገርም ሁኔታ አወቃቀሩን መዋቅሩን ሁሉን ነገር ዘርግቶ ጨርሶ ወደ ተግባር ገብቶ ገንዘብ በማሰባሰብ ላይ ይገኛል። ከአማራው 10ም 20ም ብር እየሰበሰብን ታምር እንሰራለን። ኢኮኖሚያችንን በደንብ እንዘረጋለን። በሚገባ በሚገባ እንዘረጋለን። በሚገባ ትልልቅ አይምሮ ያላቸው በአማራነታቸው የተንገበገቡ ምሁራኖች አሉ። አማራ ሳይሆን የሻዕቢያ ተላላኪ የሆነ ውስጣችን የገባ፣ የሌላ ብሔር ተወላጅ ሆነ ውስጣችን ገብታ ለብአዴን የምታለቀልቅ የሚያለቀልቁ ሰዎች የነበሩበት ጅብና ከርሳም ምሁራን ተብለው አንድ እግራቸውን እኛ ጋር አንድ እግራቸውን ሌላ ጋር አድርገው መዋቅራችንን የምንወያየውን ሁሉ copy paste ሲያደርጉ የነበሩ ውርጋጦችን አጽድተን ጨርሰናል። አጽድተን የኦነግ ሚስት ያላቸው፣ በአባታቸው ሻዕቢያ፣ በአባታቸውም በእናታቸው ሻዕቢያ የነበሩትን አጥርተናል። አማራ ለማለት የሚያንቃቸውን የአማራ ብሔር ተወላጅ እያሉ የሚፈላሰፍ የአማርኛ ተናጋሪ አማርኛ ተናጋሪ እያለ ሲለፋደድ የነበረ፣ ለወልቃይቶች መሬታችሁን አስመልሳለሁ፣ ነፃነታችሁን አሰጣለሁ፣ ከሳለሁ ብሎ ብር ሰብስቦ ሰርቆ የጠፋ፣ ዛሬም የሚፈለግ ምሁር ነኝ ባይ የውሸት ምሁር ቀዳዳ፣ እንኳን 9 ዲግሪ አንድ ዲግሪ ከ1 ዲግሪ ውጪ ሌላ ነገር የሌለው ሚስቱ ኦነግ። እንዲህ አይነት ውርጋጥና አንድ ደግሞ አለች አለሌ አለሌ ከነ ማስረጃው እናመጣልሻለን። ከብአዴን ጋር ምን እንደምታረጊ፣ ከብአዴን ጋር ምን እንደተዋወርሽ አንቺ፣ እኛ ሞተናል። በቃ አንቺን ሳናዋርድ ሞተናል።
እንዲህ አይነት የብአዴን ተላላኪዎች ውስጣችን ገብተው ከሌሎች ጋር ከነፎቷቸው ከነ ማስረጃችን ከበቂ በላይ ማስረጃ አለ። ለኢትዮጵያ ሕዝብ፣ ለአማራ ሕዝብ ከበቂ ማስረጃ ጋር ቁጭ ቁጭ እናደርጋለን። ከብአዴን ጋር እንዴት እጅና ጓንት ሆነው አማራውን ለማዳከም አማራውን ለመስራት እንዴት እየተጣደፉ እንደነበረ ባፍጢማቸውን የተከልናቸው። ከዚህ በኋላ ደግሞ እናትሽ ወልዳሻለች፣ እናትሽ ወልዳሻለች፣ ሻዕቢያዋ ወልዳሻለች። አንተም ሻዕቢያው ወልዶሃል። ወንድ ናችሁ፣ ሞተናል እኛ በቃ። ከዚህ በኋላ ማለት ነው በተለያየ መንገድ ስማችንን አንድ አይነት ስም ሊያወጡ ፈለጉ። Website ኣችንን የኛ .org ነው፣ አማራ ፋውንዴሽን .org ነው። የእነሱ .com ብለው ገንዘብ ብቻ የሚያስገባ ሌላ ነገር የለውም። ታሪክ የለውም፣ ምን የለውም፣ ምን የለውም፣ partition የለውም። ገንዘብ ማስገቢያ ብቻ አድርገው ህዝብ ለማጭበርበር this much ነው ሊፈታተኑ ነው የፈለጉት። ቀጥሉበት። እንኳን ውርጋጥ ለጸረ ኢትዮጵያውያን ቀርቶ፣ እንኳን ከጸረ ኢትዮጵያዊ ለተወለዳችሁት ቀርቶ፣ እንኳን ጸረ ኢትዮጵያውያንን አግብታችሁ ተጋብታችሁ ተግማምታችሁ ላላችሁት ቀርቶ፣ እንኳን ጠብታ አማራነት ደም ለሌላችሁ ቀርቶ ማንም ቢሆን ማለት ነው ማንም ቢሆን አያቆመንም። ማንም። ስለዚህ በሚገርም ሁኔታ ጥሩ ስራ እየሰራን ነው። የተከዜ ማዶ አንበጦች ባትመጡ አይሻላችሁ? እናንተን እኮ አንፈልጋችሁም። ከእናንተ ጋር ውል የለንም። ጨርሰናል፣ ጨርሰናል እኮ። ስለ ጨረስን ለምን ትመጣላችሁ? እኔም ወልጫችኋለሁ። የተከዜ ማዶ የደደቢት ርኩስ ማየት አልፈልግም። በጣም ነው የምንጠየፋችሁ። ስለዚህ አማራ ፋውንዴሽን በጥሩ መሰረት ላይ ሆነው ወደ ተግባር ተሻግረናል። ያንን ሁሉ አልፈ ነው ብዙ ሊያደርጉን ሞከሩ፣ ብዙ ነገር ሊሰሩ ፈለጉ። ነገር ግን የአባቶቻችን ልጆች ነን። እንኳን ያው በወያኔ እድሜ ልክ ማለት ነው እድሜ ልክ ቤተሰብ ዘር ማንዘር የሚቀይር ረብጣ አምጥቶ አልሸወደንም። ብአዴን ለምኖ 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 offer ሊያደርግ ለምኖ ለምኖ አቅቶታል። ለምኖ አቅቶታል። የአባቶቻችን ልጆች ስለሆንን አንተ አለህ አይደል እንዴ በምናምንቴ በኮንዶሚኒየም የምትቀየር ሌባ ውርጋጥ ሰብስባችሁ የእኛን ፋውንዴሽን ለማጥፋት አልተሳካላችሁም፣ አልተሳካላችሁም። ገስግሰን እዚህ ከፍታ ላይ ደርሰናል። አማራ ፋውንዴሽን ቁርጥ ያለ እንደ ሌላው በድብቅ አይደለም። የቦርድ አባል ማን ነው? ናና እይ። በማን ነው ፈቃድ የወጣው? መተህ እይ። ለህዝብ እያሳየን ነው። የምናስመርጠው በህዝብ ነው። ፈቃዳችን የወጣው በህዝብ ነው። የባንክ አካውንታችን በፋውንዴሽኑ ስም ነው። License ኣችን ሁለት አይነት ነው፣ profitable እና non profitable ነው። በግልጽ እየተናገርን በአማራ ፋውንዴሽን ምን እንደምንሰራ ግልጽ ያለ ነገር ነው። 131 በላይ የቦርድ አባል ያሉበት፣ ሌት ተቀን የሚፈጉ ያሉበት፣ ኢኮኖሚውን እያጠኑ ቀጥሎ የምንሰራቸውን ቢዝነሶች ቀን ከሌሊት እያጠኑ እያጠኑ እያሰሱ ዓለም ላይ ምን ብንሰራ ያዋጣናል፣ ለአማራ ህዝብ ትርፍ የሚያመጡ ነገሮችን ቶሎ ወደ ተግባር ለህዝባችን የምንደርስለትን ምንድን ነው የሚያሉ የሚያጠኑ ባለ ብሩህ አይምሮ በአማራነታቸው የጨከኑ የቆረጡ ወገኖች ያሉበት ፋውንዴሽን፣ የሌባ ስብስብ የሌለበት፣ ፋውንዴሽኑም በራሷ ስም፣ ፍቃዱን በራሷ ስም፣ ሁሉን ነገር በራሷ ስም አድርጋ ልዘርፍ የነበረች የሌባ ውላጅ ከብአዴን ጋር ተሞዳምዳ ከነገዱ ጋር ከነደመቀ ጋር ተሞዳምዳ ይሄ ፋውንዴሽን ምንድን ነው ምንድን ነው ብለው ግራ ተጋብተው እኛን ያውቁናል፣ እኔን ያውቁኛል፣ መኮንንን ያውቃሉ። ከዚህ በፊትም ብዙ ነገር deal ለማድረግ ሞክረው ነበር፣ አልተበገርንላቸውም። ስላልተበገርን ብአዴንን አትንኩ፣ ብአዴንን አትውቀሱ ብላ ለብአዴን ጥብቅና ስትቆም የነበረች ዛሬ ማለት ነው ሌባውን አማራ ያልሆነውን ጸረ አማራውን ገብቶ ተሰግስጎ የነበረውን አጽድተናቸው ከርሳ ምሁራኑን ሰብስባ ሌላ ሌላ እንቅስቃሴ አማራ ትረስት እያለች እየጀመረች ነው ከሻቢያ ጋር። እሷም በአንድ ጎኗ ሻቢያ ነች፣ በአንድ ጎኗ ሻቢያ ነች። ሙሉ ሻቢያ ደግሞ የሆነ አለ አንድ ውርጋጥ የውሸት ዶክተር ከእነሱ ጋር ሆነው ብዙ ዘመቻ ሞከሩ። እግዚአብሔር ይመስገን አለፍን፣ ተሻገረን፣ ስራ እየሰራ ነው። ማንኛችንም የትኛውንም መስዋዕትነት ለመክፈል ዝግጁ ነን። ማንም አያቆመንም። ጸጥ ያለ ስብሰባ፣ ጭቅጭቅ የሌለበት፣ ሌባ የሌለበት፣ ሌላም አሉ፣ ሌላም አሉ። እዚህ ፓስተር አካባቢ የሚኖሩ፣ አሜሪካ የሚኖሩ ገብቷቸዋል አሉ። ባለ ፓካውቶች አሉ። ሌላ ከነ ወንድሙ የብአዴን አገልጋይ ሰሜን ሸዋ ላይ ብዙ ጉድ ሰርቶ የመጣ የብአዴን ተላላኪ ሙሉን የሸዋን አማራ በማስመታት በኩል በማስጠመድ በኩል ሚና የሚጫወታል። ስሙን ከነስሙ ከነ ፎቶ እናወጣላችኋለን። ሌሎችም አሉ።
ከነፎቷቸው ከነስማቸው አማራው መለየት አለበት። አማራው መለየት አለበት። ማን ነው አሁን ከብአዴን ጋር ሆነው ብአዴንን አትናገሩ መሬት ተሰጥቷቸው እኔ ብአዴንን መሬት ላስፈቅድላችሁ ብሎ እኔ ብአዴን እንደዚህ እንደዚህ ያለ የብአዴንን ዓላማ እኛ እናሳካው ብሎ በደንብ አድርጎ የጨቀጨቀን ሰው አለ። እኛ ብአዴንም ወያኔም ያቀረቡልንን የሚገርም ነገር እሱ ሩቡ ቢደርሰው ኢትዮጵያን ጠቅልሎ እንደ ማረብ ይሸጣታል። በተልካሻ ነገር ኢትዮጵያ ውስጥ እየሄዱ በተልካሻ ነገር እየተመላለሰ እንደ ውሃ ቀጅ ኢትዮጵያ ውስጥ ሄዶ ገልሙቶ ከብአዴን ጋር ተሞዳምዶ የሚመጡ አሉ። ስማቸውን በደንብ አድርገን ከነፎቷቸው እናወጣቸዋለን። ድብን አድርጎ ሶሊያና፣ ድብን አድርጎ ሻቢያ፣ ሙሉ ሻቢያ ከነእናቱ ከነአባቱ ጓዳቸው ድረስ ገብተናል። ቤታቸው ድረስ፣ ቤታቸው እንዴት አድርጎ ወደ ውጭ እንደወጣ ሁሉን ነገር መረጃው ደርሶናል። ችግር የለውም እሱ። ለምንድን ነው የተንቀሳቀሱት ማናቸው ብለን ልቃቂቱን ስንጎለጉለው ዳንቴሉን ስንተረትረው ሁላቸውም ጋር ደርሰናል። ቀላል ነው ለእኛ መረጃ ማግኘት ቀላል ነው። ለምን የቆየንን ተደብቀን አይደለም፣ እንደነሱ አስመስለን አይደለም፣ እንደነሱ ከብአዴን ጋር ተሞዳምደን አይደለም። አማራና አማራነት ግድ የሚል ብቻ ና። ከዚህ በኋላ ፋውንዴሽኑን አይደለም ማፍረስ ማንገዳገድ አይደለም። ፋውንዴሽኑ ጋር መጥተህ እልፍ ያለች ነገር መናገር አትችልም። ማናችሁ ማንም የቆረጥክና ወሬ የሰለቸህ ና፣ ለአማራ ከፍታ የምታስብ የምትጨነቅ ና ና ና። የፍስሐዬ ልጅ አይጫወትብህ ና፣ የሻዕቢያ ውላጅ አይጫወትብህ። ጸረ ኢትዮጵያውያኖች አዎ አይጫወትብህ ና። ደግ አረኩ መንግስቱ ከበደ፣ ደግ አረኩ እ ደግ አረኩ። እሰይ መንግስቱ ከበደ ታብዳለህ ገና አንተ የውሻ ልጅ። ደግ አደረኩ፣ ደግ አደረኩ። አንተ ልቃቂታ ምን ትመስላለህ? ደግ አደረኩ። ገብቷችኋል? እና ኑ ወደ አማራ ፋውንዴሽን ስራ እየሰራን ነው። ይሄ ምድረ ሌባ አጭበርባሪ፣ ሌሎቹ ደግሞ ፈቃድ ሲያወጡ በማን እንደማያወጡ አይነግሯችሁም። ባለቤትነቱ በሴት ሌቦች በምኖች አስራት ሚዲያ መመልከት ይቻላል። ጥያቄ የተጠየቀው በኋላ ነው ሰው ማዋጣቱን ያየው፣ ማዋጣቱን ያየው አማራ ሚዲያ ማግኘቱን ያለው ነገር ግን በሴት ሌባ እጅ ላይ መውደቁን አላወቀም። ስለዚህ አማራ ፋውንዴሽን ከጅምሩ ፈቃዱ እንዴት ነው? ይኸው ቁልጭ ቁልጭ ያለ ለህዝብ በተደጋጋሚ እያሳየ የባንክ አካውንቱ ደግሞ ቁልጭ ቁልጭ አድርጓል። በአንድ ሰው የሚዘወር አይደለም፣ በሁለት ሰው የሚዘወር አይደለም። ፈቃድ የወጣው በምን መልኩ ነው? በእንደዚህ ነው። ምን ሰራው እንዴት ነው? እያንዳንዷ ነገር ገንዘብ ሳንሰበስብ ገና ገንዘብ መሰብሰብ ሳንጀምር ለህዝብ በደንብ አድርገን ተናግረናል። በደንብ አድርገን አሳውቀናል። ግልጽ ነው። ና ግባ ብለናል። ኑ ግቡ፣ ኑ እንስራ አብረን። ማንም አያስቆመንም። በጣም ትልልቅ ቢዝነሶችን እንከፍታለን። በሚገርም ሁኔታ ለህዝባችን እንደርሳለን። እ እ በደንብ በደንብ ከተመቻችሁ ተቀላቀሉ፣ ካልተመቻችሁ ሌላ ሌቦች ጋር እንዳትገቡ። ወንበዴ ምሁራን የተሰበሰበበት ጋር አንድም ጊዜ አንድም የዳስ ትምህርት ቤት መቀየር ያልቻለ ምሁራን ጋር ሄደ አትደናቆር፣ አትደናቆር። መልካቸውን የማታውቃቸው በሜሴንጀር ብቻ የሚጨቀጭቀው ምሁር ተብዬ ጋር አትሂድ። እ ገብቶሃል? አትሂድ። መርምር። ማነህ በለው፣ ተገለጥ በለው፣ ከዚህ በፊት ምን ሰርተሃል በለው። ናና ጠይቀን profile ኡን እንሰጣለን። Profile ኡን እንሰጣለን። የግል ቤተ ክርስቲያን ያላቸው ሙዳይ ምጽዋት የሚገለብጡ ከርሳ ምሁራኖች እኮ ናቸው ያሉት። በአማራው ስም አንዴ ወደ አንድነት ጎራ፣ አንዴ ወደ አማራው ጎራ እየመጡ አማራውን የሚጎትቱ ወደኋላ የሚያስቀሩ ጅላጅል የ title አምላኪዎች፣ የተማረውን እንኳን ተግባራዊ ማድረግ ያልቻለ ቅጽሉን ብቻ ዶክተር በለኝ ፕሮፌሰር በለኝ እያለ የሚጨነቅ፣ የሚሰሩት ደግሞ ፕሮፌሰርም ቅጽሉ አያስፈልግም title ኡ አያስፈልግም የሚሉ ትሁት የሆኑ ሰዎች አሉ። እግዚአብሔር የባረካቸው የቆጫቸው የአማራው ቁስል ያንገበገባቸው አሉ። እየሰሩ ናቸው፣ እየሰሩ ናቸው። ከርሳም 40 ዓመት 38 ዓመት አሜሪካ ምናምን ኖሮ ዶክተር ተብሎ አንድ ጠብ ያለ ነገር ለሀገሩ ሳይሰራ፣ ለሀገሩ ሳይሰራ ዛሬ ይቆለላል። ይመጣና በየቦታው ብቻ ተቆልሎ ዶክተር ከሌ እንዲባል ይፈልጋል። ስማ፣ ዶክተር ሆኖ ዶክተር ነኝ የማይል ግን የሚፈጋ ምሁር ሞልቷል። ወላድ በድባብ ትሂድ ሞልቷል። ቀንና ሌሊት የሚታዘዙ የሚሰሩ ትጉሆች ሞልተዋል። እነሱን ነው የምንፈልገው። የመጡልንም እነሱ ናቸው። እየመጡ ያሉትም እነሱ ናቸው። ያንተን title ቀቅለ ብለው ና ወደ አማራ ፋውንዴሽን።
ወደ አማራ ፋውንዴሽን ኑ ተቀላቀሉ። ኮስተር ያለ ስራ፣ በደንብ አንጀት የሚያርስ ስራ መስራት ከፈለጋችሁ፣ የትኛውንም አማራጭ ተጠቅመን የህዝባችንን መብት ለማስጠበቅ ወደኋላ የማያስብል ቆራጥ የሆነ እንቅስቃሴ የምትፈልግ ከሆነ ና ወደ አማራ ፋውንዴሽን። አንጀት የሚያርስ ወሬ አያስፈልግም። ወሬ አያስፈልግም። የባንዲራ ስር ቁማርተኞች፣ የኦነግ ሸለፈታሞች እዚህ ጋር አጀንዳ እየሰጡ እንትን ሊሉ ይፈልጋሉ። አዎ፣ ሰንደቃችንን ከሸለፈታም በላይ ጠንቅቀን እናውቃለን። ከኦነግ ሸኔ፣ ከአራጅ፣ ከደም መጣጭ፣ ሁሉን ኬኛ ከሚል አጋሰስ የመንጋ ስብስብ በላይ እኛ ሰንደቃችንን እናውቃለን። አማራ በሰንደቅ ውስጥ ማንን ሲያባርር አይተ? አማራ ይችን ሰንደቅ ይዞ ማንን ሲያፈናቅል አይተ? አማራ ይህን ሰንደቅ ይዞ ማንን ሲገድል፣ ማንን ብልቱን ሲሸልት አየ? አማራ ይህንን ሰንደቅ ይዞ ማንን አርዶ መሬት ለመሬት ጎተተ? አማራ ማንን ይህንን ሰንደቅ ይዞ ማንን አርዶ ጉበቱን በሚጥሚጣ በላ መሰለ? እናንተ ናችሁ ያደረጋችሁት። እናንተ ይህንን ሰንደቅም አትፈልጉ። ደግሞ ከኛ በላይ እግርህን እዛ ኦነግ ቱቦ ውስጥ ከተ፣ ኦነግ ቦቲ ውስጥ ከተ፣ በሁለት እግር ተጨማልቀ፣ ማንነት በደንብ ጠንቅቆ እየታወቀ ለማን እንደምታለቀልቅ እያወቅን ስለ ባንዲራ የምትናገርበትን ሞራል፣ አቅም፣ ብቃትና ንቃት ከየት አገኘው? ከየት አመጣው? ስለ ባንዲራ ልናገር የሚገባኝ እኔ ነኝ። አማራው ነው ስለ ባንዲራ መናገር ያለበት። ሌላው ንጹህ ኢትዮጵያዊ ነው ስለ ባንዲራ መናገር ያለበት። አንተ የኦነግ አለቅላቂ፣ የኦነግ ሸለፈታ፣ ህዝብን ለማደናገር ብቻ ስለ ያስካት፣ ፎቶ ስለተነሳባት፣ ጃኬት ስለ አርገ ስለለበስካት እውነት ኢትዮጵያዊ ነህ ብለን የምናምን መሰለ? መልክም ኢትዮጵያዊ አይመስልም። ጅራታ። ስለዚህ ና ወደ አማራ ፋውንዴሽን። አዎ፣ ሰንደቄ challenge ብሎ አማራው አዥጎረጎረው፣ አሳመረው። ፌስቡኩን፣ ማህበራዊ ሚዲያውን አጥለቀለቀው። ሰንደቄ challenge፣ ሰንደቅ ዓላማዬ ብሎ challenge በጣም አጥለቀለቀው። ይሄ አናደደው። ይሄ አናዶት የባንዲራ ስር ቁማርተኛ አለ። አማራ እንደ የባንዲራ ስር ቁማርተኛ የምትለው ቲሸርት የኦነግ፣ ጃኬት የኢትዮጵያ ባንዲራ አድርገህ ማንን ነው ልትሸውድ የምትፈልገው? ማንን ነው የምትሸውደው? የኦነግ ቲሸርት ስታደርጉ ያላፈራችሁ፣ ለኦነግ ስታለቀልቁ ያላፈራችሁ፣ ለኦህዴድ ስታለቀልቅ ያላፈርክ፣ ለገዳዮች ከለላ ስትሰጡ ያላፈራችሁ ስለ ኢትዮጵያዊነት እኛ ልትነግሩ ትፈልጋላችሁ? ልታስረዱ ትፈልጋላችሁ? ና ወደ አማራ ፋውንዴሽን ግባ። ኑ ወደ አማራ ፋውንዴሽን፣ amharafoundation.org ብላችሁ አሁን donate አድርጉ። ግቡ። ቀለል ተደርጓል። የአማርኛ መግለጫ ተሰጥቶታል። የምትፈልጉ ከሆነ በየወሩ ማድረግ ትችላላችሁ። የማትፈልጉ ከሆነ በየወሩ በአንዴ አድርጋችሁ በየወሩ እንዲወሰድ ማድረግ ትችላላችሁ። አለበለዚያም ደግሞ በየወሩ ከእንደገና መክፈል ትችላላችሁ። ቀለል ያለ አሰራር አለ። amharafoundation.org ብላችሁ ግቡ። የቻላችሁትን አድርጉ። ይሄንን በማድረግ ተአምር እንሰራለን፣ ታሪክ እንሰራለን። ከዚህ በኋላ የሚያንቀላፋ አማራ የለም። ሌቦች ጋር እየሄድክ ኃይልህን፣ ጉልበትን፣ ገንዘብን አታባክን። ሌባ ጋር፣ ጸረ ኢትዮጵያውያን ጋር ሄደ ከብአዴን ጋር የሚሞዳሞዱ፣ ስለ ወልቃይት ስለ ሌሎች እንከሳለን እንከሳለን፣ ወልቃይትን ምናምን ለዓለም አቀፍ ፍርድ ቤት እንከሳለን ብሎ ገንዘብ ከሚሰበስብ ውርጋ ጸረ አማራ ጋር አትሞዳሞድ። መርምር፣ ጠይቅ፣ ና ማስረጃ እንሰጣለን። ማስረጃ እንሰጣለን። ማስረጃ እንሰጣለን። አዎ፣ በአማራነቱ የማይደራደር አለ። አማርኛ ተናጋሪው እያለ መግለጫ የሚሰጥ interview የሚያደርግ አማራ አንፈልግም። አማራ ብሎ የሚናገር ነው የምንፈልገው። አማራ ስላልሆነ እሱ አማርኛ ስለሚችል አማርኛ ተናጋሪው፣ አማርኛ ተናጋሪው፣ አማርኛ ተናጋሪው ሲበዛበት አማራው ጠየቀዋ። ምን ነው አንተ በየሄድክበት ሚዲያ አማርኛ ተናጋሪው የምትለው? አማርኛ ተናጋሪው የሚባል ህዝብ እኮ ማለት ከአማራ ውጭም ያለው ህዝብ ማለት እኮ ነው። እኛ ደግሞ specifically አማራው ተጎድቷል፣ genocide ተፈጽሞበታል፣ ግፍ ተፈጽሞበታል እና አማራ ብለህ ለምንድን ነው የማትናገረው ሲሉ የስራዬ ባህሪ ስለማይፈቅድልኝ ነው። የስራዬ፣ አየህ፣ የእሱ ስራ አማራ ለማለት አይፈቅድለትም። ውሸቱን። የትኛው ዓለም ላይ ነው አማራ ብለህ ስለጠራ ከስራ የምትባረር? ስለ አማራ genocide ተናግረ፣ በቀጥታ ተናግረ የትኛው መስሪያ ቤት ነው የሚያባርር? አየህ፣ እንዲህ አይነት ሰበብ የሚፈጥር ጸረ ኢትዮጵያዊ ፍስሐዬን ወደ ፍስሐ ቀይሮ ሲሸውድ የነበረ፣ ሲሸውድ የነበረ በግድ አማራ ነኝ የሸዋ ተወላጅ ነኝ ይላል። እስከነ ጉድማን እስከነ ምንጅላቱ እንነግራለን። እስከነ ጓዳ ጎድጓዳው እንነግራለን። ና ደግሞ ከነ ፎቶግራፍ ከነ ማስረጃው እናወጣላለን። በየተራ የሴት ሌባ፣ የወንድ ሌባ፣ ጸረ አማሮች ጭራሽ የአማራነት ስነ ልቦና የሌለባቸው፣ ከደደቢት ርኩሳን ጋር የሚሞዳሞዱ፣ ከብአዴን ጋር የሚሞዳሞዱ እነዚህ ናቸው። እንግዲህ ሰብስበው አማራን እንረዳለን ገረመሌ ምናምን ሲል በመጀመሪያ በወልቃይት ጉዳይ ላይ ገንዘብ ሰብስበ የጠፋኸውን፣ አሜሪካ ሀገር ሄደ ወልቃይት ጉዳይን ለዓለም አቀፍ ፍርድ ቤት አቀርባለሁ ብለህ የዘረፍከው ገንዘብ መልስ። በመጀመሪያ ደረጃ በአማራው ስም አሜሪካ ዞረ ለዓለም አቀፍ ፍርድ ቤት አቀርባለሁ ብለህ እየሸወድክ ውሸትን ባልዋልክበት የሰበሰብከውን ገንዘብ መልስ። Receipt አለ፣ receipt አለ፣ ትመልሳታለህ። ጆሮን ታንቀህ ትመልሳታለህ። እናዋርዳለን በቀጥታ። ደግ አረግን። ጎንደር ሀገራችን ነው። በርሄ ገብረ መድን ምን አባት አረጋ? ምን አባት አረጋለህ? እዚህ ጎንደር አገራችን ነው፣ መለያችን ነው፣ የአማራነት የትግል ማጠንጠኛ ሞተራችን ነው። ምን አባት አረጋለህ? አንተ ጋር አማራ አለ፣ አማራ አለ አንተ ጋር። ምን ሊያደርግ ነው? ምን የሚመጣው? አሸዋ ሊበላ ነው? ድንጋይ ሊበላ ነው? ቁልቋል ሊበላ ነው? አዎ፣ ድብና አድርጎ አማራ አገራችን ነው። ጎንደር ኩራታችን ነው። ምን አባት አረጋለህ? አገባ ጎንደርን ልታጥላላ ነው? ደግ አደረገ። እንኳን ደግ አደረጉ። ትግል ነው የያዙት። አዎ፣ ኮሎኔል ደመቀ አቅምሰዋል፣ ደህና አድርጎ አቅምሰዋል። ትግል ነው፣ ትግል ነው፣ ታጋይ ነው፣ ፋኖ ነው፣ ቆራጥ ነው። ደግ አደረገ፣ ደግ አደረገ። አቅምሶልኛል። ደግ አድርጎ ረምርሟቸዋል። ደግ አደረገ። እሰይ። እናንተ ቅቤ ነው የቀባችሁት 27 ዓመት አማራውን ቅቤ ስቀቡት ነበረ። ሌላውን ብሔር ብሔረሰብ ቅቤ ስቀቡት ነበረ። ደግ አደረጉ። እሰይ። ስለዚህ ወደ አማራ ፋውንዴሽን ኑ። አማራ ፋውንዴሽን ግቡ። amharafoundation.org ብላችሁ ግቡ፣ donate አድርጉ። ገንዘብ መሰብሰብ ጀምረናል። በግልጽ ነው። አማራውን ነው የምጠይቀው። የአማራውን ትግል እወዳለሁ፣ የአማራውን የፋውንዴሽኑን ዓላማ እተባበራለሁ የሚል ማንኛውም ኢትዮጵያዊ በፍቅር ሊያደርገው ይችላል፣ ሊያደርገው ይችላል። ዋናው ጥሪያችን ለአማራው ነው። አዎ፣ አማራውን እንጠይቃለን። በደንብ አድርገን እያነቃ ነው ወደ ቤቱ እንዲመጣ እናደርገዋለን። ከሌቦች እናስጥለዋለን። ከብአዴን ተላላኪዎች እናስጥለዋለን። ከሻቢያዎች እናስጥለዋለን። ከጸረ አማሮች እናስጥለዋለን። ከከርሳ ምሁራን እናስጥለዋለን። እና እዚህ ጋር ማለት ነው፣ እዚህ ጋር 35% ለ GoFundMe ተቆርጦ ኪስ የሚገባ 25%፣ 35% ብሎ ነገር የለም፣ ብሎ ነገር የለም፣ ብሎ ነገር የለም። ማናችንም ኪስ ውስጥ አይገባም። ምርጥ ኦዲተሮች አሉ፣ ምርጥ accountant አለ፣ ምርጥ ትልልቅ ሰዎች አሉ። ከስሯ ጀምሮ መዋቅራችን የተዋቀረ ነው። እና የብአዴን ተላላኪዎችን ከነፎቷቸው ሲሰድቡን የነበሩትን እንነግራለን። እንኳን ፋውንዴሽኑን ልጆቻቸውን ማሳደግ የማይችሉ ብለው ሲለፋደዱ የነበሩትን እንነግራለን፣ እንነግራለን። ና ስራ ጀምረናል። እንደነሱ ወሬ ጎጥ ውስጥ አልገባንም። እንደነሱ ሁሌ መሳደብ፣ ፀጉር መሰንጠቅ አንፈልግም። ና ትሰራለህ። አዎ፣ ስራህ ያወጣል። የምትቀጥል ከሆነ ትቀጥላለህ፣ የማትቀጥል ከሆነ ተቃጥለህ ትወጣለህ። እንደ ሌሎቹ ሌቦች፣ ውሾች፣ መንደርተኞች፣ መንደርተኞች፣ ያበዱ መንደርተኞች፣ አረቂያሞች፣ ከመንደር ውጪ ሌላ ነገር ያደገ የሰፋ ሀገር ላይ ኖረው ከጎጥ ውጪ፣ ከአሉባልታ ውጪ፣ ከስድብ ውጪ፣ ከነገር ውጪ የማያውቁ ጉረኞች፣ ጉረኞች፣ የትም የማይደርሱ የዳመና ላይ ተንሳፋፊዎች፣ የውሃ ላይ ኩበቶች፣ ከብቶች፣ ከነዚህ እናላቅቃለን። ና amharafoundation.org። በሚገርም ሁኔታ ሰዎች እየተረባረቡ ነው። በጣም የሚገርመው ስማቸውን መግለጽ የማይፈልጉ donate እያደረጉ እየሰጡ ነው። ይሄንን ዓላማ ከግቡ እናደርሳለን። ምርጥ ምርጥ ቢዝነሶችን እንከፍታለን። በደንብ አድርገን፣ በደንብ አድርገን አማራውን እናኮረዋለን። ከወሬ ባለፈ ዘመናት የፈጁ አንዲት የዳስ ትምህርት ቤትን ወደ ቦለኬት መቀየር፣ ወደ ጭቃ ትምህርት ቤት መቀየር ያልቻሉ፣ ከማውራት በስተቀር፣ የሚሰራውን ከመኮርኮም በስተቀር፣ የሚቀጥለውን ከፍ የሚለውን ከማውረድ በስተቀር አብሮ መቀጠል የማይፈልጉ ምላሰኛ፣ አሉባልተኛ፣ ነገረኞች፣ መንጀጆች፣ መንቻኮች በፍጹም ከኛ ጋር አይቀጥሉም። እነሱን ነው መንጥረን ያወጣነው፣ መንጥረን ያወጣነው። የሚገርመው ነገር ደግሞ የተሰባሰቡበት የእውር ድንብር ስብስባቸው ውስጥ ገብተን ጉዳቸውን እንዲህ ጎልጉለን ያወጣነው። ጉዳቸውን ንቀን ትተናቸዋል። እንደዚህ አማራ ሲጀምር የሚመጣ መንጀጆ አለ፣ የሚመጣ ጅል አለ፣ የሚመጣ ባንዳ አለ። ኮንዶሚኒየም ገረመሌ የሆነች ነገር ምናምን ቀማምሶ ምናምን የመጣ አለ። ብአዴን በደንብ አድርጎ የተከላቸዋል። በደንብ አድርጎ ከበቂ ማስረጃ ጋር ስትመጡ እንነግራችኋለን። ማህበራዊ ሚዲያ ላይ ከነፎቷቸው እናወጣዋለን። ከዚህ በኋላ ማለት ነው ማህበራዊ ሚዲያው ላይ በደንብ አድርገን በየተራ ዝክዝክ አድርገን በደንብ እያጠናቀርን እናጋልጣለን። ምክንያቱም የአማራው ጠላቱ ራሱ አማራው ነው ብለዋል ፕሮፌሰር አስራት። ከወያኔ ከኦነግ ውጪ ከርሳሙን አማራ፣ ሆዳሙን አማራ፣ ከብአዴን ጋር የሚሰራውን አማራ በደንብ አርገን በደንብ አርገን እየለየን መንገድ ላይ የሚቆመውን በደንብ አርገን አንጥረን እያወጣን ለአማራው ማጋለጣችንም የትግሉ አካል ይሆናል። የትግሉ አካል ይሆናል። በስም ብቻ የምታውቋቸው አስመሳዮች፣ ተሽኮርማሚዎችን በደንብ አርገን በደንብ አርገን እንነግራቸዋለን፣ እናጸደዋለን፣ እንቀጥላለን። እንኳን እኛን ቀርቶ ማንንም ማስቆም አትችሉም። ከርሳ ሙላ ከርሳ ምሁር አንዲት የዳስ ትምህርት ቤት መቀየር ሳይችል እዚህ ጋር ይንገበገባል። እንዴት ነው መዋቅራችሁ? እንዴት ነው ለማፍረስ? በተመሳሳይ ቀን ዙም ከፈቱ። በተመሳሳይ ቀን በተመሳሳይ የዙም ስብሰባ ከፈቱ። በተመሳሳይ ቀን ይሄ አይነት ምቀኝነት፣ ይሄ አይነት ቅናት ከምሁር ይጠበቃል? ምሁር ነን ብሎ ከርሱን አንከርፎ title ኡን አንጠልጥሎ እኔ ዶክተር ከሌ እያለ የሚመጻደቅ፣ የራሱ ከራሱ አይምሮ ከተማረው ትምህርት እንኳን አፍልቆ አንዲት ጋት መንቀሳቀስ የማይችል በእናንተ መሰለ እንዴ የምንሄደው? እንዴት ኢኮኖሚውን አሳድገን፣ እንዴት በኢኮኖሚ በልጽገን፣ እንዴት በቢዝነስ በልጽገን ለአማራው እንዴት አንጀት የሚያርስ ስራ እንደምንሰራ እንደናንተ ክፍለ ዘመን አይፈጅብንም። እናንተ ክፍለ ዘመንም እኮ ፈጅቶባችሁ ያረጋችሁለት ነገር የለም። አንድ የዳስ ትምህርት ቤት መስራት አልቻላችሁም። አንድ አማራ መታደግ አልቻላችሁም። ወሬ ወሬ። ሚስቶቻችሁ እኮ ለወያኔ በአመት 4ና 5 ሚሊዮን ብር የምታቀብል ዶክተሮች እኮ አላችሁ። ዛሬ አማራ Coalition፣ Global Amhara Coalition ብላችሁ የተሰባሰባችሁ የምሁር ንፍጣሞች ንፍጣሞች፣ ባለቤቱ ማን ነው? ሚስቱ ማነች? ወያኔ። በወያኔ የሚመራ coalition፣ አማራ Coalition ብለው አሁን Global Amhara Foundation ሊሉት እየተንደፈደፉ ነው። ለምን? ከኛ ስም ጋር እንዲያምታታ። አማራ Global Coalition ብለው ከአመታት በፊት አቋቁመዋል። ለአማራው የሰሩለት ስራ ምንድን ነው? ምንም። ሲበዘብዙት፣ በስሙ ሲነግዱ፣ በሰርተፍኬት ሲሸቅሉበት ነበር። አሁን ደግሞ Global Amhara Coalition የሚለውን Global Amhara Foundation ሊሉት ከኛ ጋር ሊያምታቱት አምታቱት አምታቱት። ሌሎቹ ደግሞ amharafoundation.org የሚለውን amharafoundation.com ብለዋል። የሌቦች ነው፣ የቀጣፊዎች ነው፣ የጸረ ኢትዮጵያውያን ነው፣ የጸረ አማራ ነው። ይህንን ማወቅ አለባችሁ። ኑ ግቡ። amharafoundation.org ነው። Org ነው፣ .org ነው። .com የሚለው የድኩማኖች ነው። .org ነው የአማራ። ገብቷል። የአማራ የእኛ ትክክለኛ amharafoundation.org ነው። መሲ ፌስቡክ ላይ ጻፊልኝ amharafoundation.org። ዩቲዩብ ላይ ያላችሁም ጻፉልኝ amharafoundation.org፣ .org ብላችሁ ጻፉልኝ። ንካው፣ በቀላሉ ትገባለህ። ከዛ በኋላ scroll down እያረከው ወደ ላይ ያስኬድከው ወደ ታች እየሄድክ click to donate የሚል አለ። Donate ማድረግ ያለው በቀላሉ በቀላሉ አማርኛ procedure ኦች አሉት። ትንሽ ናቸው፣ አንድ አራት አምስት የሚሆኑ። እነሱን ተከትለ መርጥ። ብትፈልግ በየወሩ፣ ብትፈልግ አንዴ እንትን ብለህ በየወሩ እንዲወሰድ ማድረግ፣ የፈለግከውን amount በ credit card ብትፈልግ በ PayPal መክፈል ትችላላችሁ። በጣም ቀላል ነው። የፈለጋችሁትን amount መጠን መክፈል ትችላላችሁ። ስለዚህ ኑ፣ አዎ አማራውን እንጠይቃለን፣ ሳንቲም እንሰበስባለን። ይሄ ሳንቲም ጥየቃ ግን የሚቀጥለው እንደ ምሁራኖቹ፣ እንደ ሌሎቹ፣ እንደ ቀፋዮቹ፣ እንደ GoFundMe ተጧሪዎቹ ለሁል ጊዜ አይደለም፣ ለሁል ጊዜ አይደለም። ቢዝነሳችንን በሁለት እግር እስክናቆም ድረስ ብቻ። ከዛ በኋላ አማራውን ሁለተኛ የማይለመን አማራ፣ ሁለተኛ የማይጠየቅ አማራ እናደርገዋለን። አንድ ጊዜ ቢዝነሳችንን ካቆምን በኋላ በፍጹም መዋጮ የሚባል፣ በፍጹም አማራውን አምጣ የሚል ጭቅጭቅ ውስጥ አንገባም። እናቆማለን። እንዲህ አይነት ጥያቄ እናቆማለን። አንዴ ብቻ አግዙን። አንድ ዙር ብቻ አግዙን። አንድ ዙር የምንፈልገው ቢዝነስ እስክናቆም፣ የምንፈልገው amount of money ጋር እስክንደርስ አግዙን፣ አግዙን። ከዛ በኋላ አታግዙን። ነፃ ሆናችሁ ሀሳብ ብቻ እያመጣችሁ፣ እያገዛችሁ፣ እያበረታታችሁ፣ አብራችሁ እያያችሁ፣ አብራችሁን እየተደሰታችሁ፣ አብራችሁን እየሰራችሁ፣ እያያችሁ፣ እየጠየቃችሁ በደንብ አርጋችሁ ማለት ነው። በደንብ አርጋችሁ በደንብ አርጋችሁ አብራችሁን እየሰራችሁ ከፍ ትላላችሁ። በፍጹም የምንፈልገው ባጀት አለን፣ የምንፈልገው መጠን አለን። እንደ ሌሎቹ በምንም ተአምር በየወሩ በየዓመቱ አንጨቀጭቅህም አማራዬ።
አንጨቀጭቅም። ይህ አዲስ መስመር ነው። አንድ ጊዜ ብቻ የምንፈልጋት amount of money ጋር እስክንደርስ አምጣ እንልሃለን። 10ም 20ም እያረክ ስጠን። ከዛ በኋላ ብድር አምጣ፣ መዋጮ አምጣ፣ አዋጣ፣ እዚህ ጋር ጎሏል፣ እዚህ ጋር ተሰንጥቋል፣ እዚህ ጋር ተቆርጧል አንልም። ሰልችቶታል ህዝባችን። ታጠበ። በስንት አይነት ሌባ፣ በተለያዩ ሌባ፣ በተፈራረቁ ሌቦች ታጠበ ህዝባችን። ይሄን እናቆማለን። ይሄን ነውር እናቆማለን። ልመና እናቆማለን። GoFundMe መንፈስ እንመተዋለን፣ እንመተዋለን። በመዋጮ ነፃ የሚወጣ አማራ የለም፣ በስራ እንጂ። መዋጯችንን ግን ለአንዴ እናደርጓለን፣ ለአንዴ እናደርጓለን። የምንፈልገው amount of money ጋር እስክንደርስ እንጨቀጭቃችኋለን። አዎ በርታ እንልሃለን፣ አምጣ እንልሃለን። የአንተ 10 ብር፣ የአንተ 50 ብር፣ የአንተ 100 ብር፣ የአንተ 1000 ብር ይጠቅመናል። አዎ ጅምር ነው፣ ከባዶ ነው የጀመርነው። ያለ መተባበር፣ ያለ አቅም ማጎልበት የትም መድረስ ስለማንችል፣ ያለ ገንዘብ ቢዝነስ ማቆም ስለማንችል፣ ያለ ገንዘብ ያሰብነውን ማሳካት ስለማንችል፣ አዎ በድፍረት በሀቅ ስለምንሰራ፣ ለህዝባችን ስለምንሰራ፣ እኛ አልተራብንም፣ እኛ አልጎደለብንም፣ እኛ አልተጠማንም፣ እኛ አልታረዝንም። እኛ ኮርተናል፣ እኛ ኮርተናል በኑሯችን፣ እግዚአብሔር ይመስገን። ነገር ግን ለዚህ መጫወቻ ለሆነ ህዝብ፣ ለዚህ ባይተዋር ለሆነ ህዝብ፣ በዚህ በስሙ ለሚነገድበት ህዝብ፣ ለዚህ ለበይ ተመልካች እንዲሆን ለተፈረደበት ህዝብ፣ እሺ አንቾዬ የኔ ሀሳቢ በታሪካችን ውስጥ እስትንፋሳችን እስካለ አንድ አሻራ መተው አለብን። ሌባው በዛ፣ በስሙ የሚነግደው በዛ። ሚዲያ ቢከፍት በስሙ ይነግዱበታል። ግሎባል ምናምን እያሉ በስሙ ይነግዱበታል። ምሁር ተብለው በስሙ ይነግዱበታል። አንድ የዳስ ትምህርት ቤት ግን በአመታት ውስጥ መቀየር አልቻሉም። ወንፈል የሚባል፣ አንድ ወንፈል የሚባል ድርጅት አለ። በጣም እንደው ስሙ ቢጠራ ስሙ ተጠርቶ አያውቅ፣ እንዲሰራም ብለው ከበሮ አይደልቁ። ወንፈል የአማራ ማህበር የሚባል አለ። ትምህርት ቤት የሚሰራ፣ አዳሪ ትምህርት ቤት የሚሰራ ወንፈል የአማራ ማህበር የሚባል አለ። በጣም ያው ከበሮ አያስደልቁ፣ እነማን እንደሆኑ አይታወቁ። ስራቸው ብቻ ነው የሚታወቁ። ስራቸውን በተባራሪ ነው የምንሰማው። እነሱ ብቻ ትምህርት ቤት ይሰራሉ። የሚገርማችሁ ነገር ወንፈል የአማራ ማህበር የሚባል አለ። እነማን እንደሆኑ መቼ እንደተመሰረቱ ምናምን አይታወቅም። የሚገርም ትምህርት ቤት ሰርተው ግን አይቻልም። የሚገርም ሲጨርሱ ነው የሚታወቀው። ሲጨርሱ የአቅማቸውን አንድም ትምህርት ቤት ምንም ትምህርት ቤት ይሰራሉ። በጣም የሚገርማችሁ እነዚህ ሰዎች በጣም የተባረኩ፣ ይሄ ማህበር በጣም ጥሩ ነው። የእነማን እንደሆነ እነማን እንደሆኑ መቼ እንደተመሰረቱ አላውቅም። ነገር ግን የሰሩትን አይቻልም። አንድ ትምህርት ቤት፣ ምርጥ ትምህርት ቤት ሰርተው አይቻልም። ትምህርት ቤት ለመስራት የተቋቋሙት በቃ እንደዚህ አይነት ነገር። አማራ ፋውንዴሽን በሰፊው ነው የተነሳ ነው። እኛ ማለት ነው አንድ ጊዜ እናስቸግራለን፣ አማራውን አንድ ጊዜ እናስቸግራለን። አዎ በባዶ መቼም ቢዝነስ መክፈት አንችልም። አንጀት የሚያርስ ስራ። የአማራ ዘርፈ ብዙ ጥያቄ፣ የአማራ መሰረታዊ ጥያቄ፣ የአማራ የበረከቱ ጥያቄዎች ሊመለሱ የሚችሉት በመጀመሪያ አማራው የኢኮኖሚ ነፃነት ሲያገኝና ሲቀዳጅ ብቻ ነው። ለዚህ እኮ ነው ባህር ዳር 1 ቢሊዮን ሲመደብላት መቀሌ 7 ቢሊዮን የተመደበላት፣ ኢኮኖሚ ምን እንደሆነ ስለሚያውቁ ነው። ዘርፈው፣ ሰርቀው፣ አግዘው፣ ወስደው፣ ነቅለው፣ ተክለው ራሳቸው ጋር እንኳን ዛሬም የጨረቃ ምርጫ ምናምን እየተባለ አይጥና ድመት የሆኑ እያስመሰሉ እየተሰዳደቡ ባጀቱን ግን ለነሱ ይሰጧቸዋል። 7 ቢሊዮን መቀሌ ያገኘች፣ 7 ቢሊዮን ለጥጋቧ ዘማዊዋ ባቢሎኗ 7 ቢሊዮን ስታገኝ ባለውለታው አጉራሹ አማራ ባህር ዳር 4 ቢሊዮን፣ 1 ቢሊዮን፣ አዳማ 4.5 ቢሊዮን፣ አዋሳ አራት ነጥብ ምናምን ቢሊዮን፣ ባህር ዳር ከማንሳ ነው ቢሊዮን 1 ቢሊዮን። አየህ፣ በኢኮኖሚ አማራን ማድቀቅ የሚለው ነገር አሁንም ቁማሩ አልቆመም። የደደቢት ርኩሳንና የኦነግ ሸለፈታም ተረኛው መንግስት እየተናበቡ ለመስራታቸው ይሄ ከበቂ በላይ ማሳያ ነው። ኮስተር ትላለህ፣ ኮስተር በል። አየህ፣ ኢኮኖሚ ምን እንደሚያደርግ ስለሚያውቁ በደንብ ጻፈው። መለሰ መለሰ፣ በደንብ ጻፈው። ሰው አታሳስቱ። S ነው የጻፍከው መጀመሪያ። አማራ የሚጀምረው በ A ነው እንጂ በ S አይደለም። መለሰ መለሰ፣ ተሳስተ ሊሆን ይችላል። ትክክለኛው ይሄ አይደለም። አታሳስት ሰው። SM ብሎ ነው የጀመረው። አማራ የሚጀምረው በ A ነው። ሰው አታሳስት። ትክክለኛው ይሄ ነው ብሎ የመጨረሻ ማለት ነው በ S ነው የጀመረው። መለሰ መለሰ፣ መንቅሬ ሳላወጣ ተሳስተ ከሆነ፣ type error ከሆነ አስተካክል። አለበለዚያ ይሄንን ሴራ ሂድና እዛ የለመድክበት አስተካክል። Type error ከሆነ አስተካክል። የኛው ወገን ከሆንክ አስተካክል። ካልሆንክ ግን መንቅሬ ነው ማስወጣ፣ ሌላ ነህ ማለት ነው። ምርጫ ሰጥቻለሁ። አንድ ምርጫ ሰጥቻለሁ። መለሰ መለሰ፣ ሰንደቅ ዓላማ ስላረክ ምናልባት የእኛ ሰው ልትሆን ትችላለህ።
S ብለን የጀመርከው ሰው አታሳስት። amharafoundation.org ደግሞ space የለውም፣ space የለውም። አማራ ፋውንዴሽን የሚለው space የለውም። Space አድርጋል። በ S ነው የጀመርከው። እንዲህ አይነት ነገር አልታገስም፣ አልታገስም። መንቅሬ ነው ማውጣ። አሁኑኑ አስተካክል አሳየኝ። አሁኑኑ አዛሃለሁ። አንድ መለሰ መለሰ በባንዲራ ስር ሌላ ነገር ለመስራት ፈልገህ ከሆነ አይሳካልህም። ሁለት፣ ሶስት፣ ናውጣ። እሺ ቆይ scroll ላርግና check ላርግህ። መለሰ መለሰ አስተካክል ብያለሁ፣ አዛሃለሁ። አሁን ሌላ ነገር ስለጻፍክ አልተውህም። አሁን ሌላ ነገር ጽፈ ደግሞ ሆድ ልበላ ፈልጋል። አስተካክልና አሳየኝ፣ አስተካክልና አሳየኝ። መንቅሬ ነው ማውጣ። እስከ ዘላለሙ አትገባም ታውቃለህ። የእኛ ቤት እንደሆነ በልመና ነው የሚመጣው። በአማላጅ በሽማግሌ ነው የሚመጣው። በአማላጅ በሽማግሌ ነው የሚመጣው። እኛ ቤት ማንም እንዲመጣ አንፈልግም። ማንም ሶስት አስተካክል። አሁንም space የለውም። መለሰ መለሰ። አሁን ደግሞ space የለውም። ይኸው ኢትዮጵያ ሀገር የምትጽፈውን እይ፣ ከላይህ እይ፣ አስተካክል። እኔ ቀላቅዬ የእኛን ሰው እርምጃ እንዳልወስድ ብዬ ነው። ገብቷል። የእኛ ሰው ሆነ እንዳልጎዳ ብዬ ነው። ማስወጣት አልፈልግም። የራሴን ሰው ማስወጣት አልፈልግም። ኢትዮጵያ ሀገሬ እንደምትጽፍልህ አርገ ጻፈው። ካልቻልክ ቶ ሰው እያሳሳትክ ነው። ሁለተኛ ዙር ስህተት ሰርተሃል። ቀላቅዬ ያው ከኑግ የተገኘ ሰሊጥ እንዳላረገ ብዬ ነው። ገብቷል። ሌላ ነገር ስጽፍ ስላየው በኋላ ዋ እንዳልወቅጥ ቀላቅዬ ወቅጬ ደግሞ እጄን በእጄ በላው ብዬ እና ኑ ወደ አማራ ፋውንዴሽን ኑ ተቀላቀሉ፣ ግቡ። አሁን ስብሰባ አለን። እሁድ የህዝባዊ ስብሰባ ነው። የኮድ ቁጥሩን ልንገራችሁ፣ የዙም ቁጥራችንን ልንገራችሁ። 343 830 7645። እደግመዋለሁ። የዙም ኮድ ቁጥራችን መግቢያ 343 830 7645። እጮሃለሁ፣ ለአማራ እጮሃለሁ። እስትንፋሴ እስካለች እጮሃለሁ። ህይወቴ እስካለች እጮሃለሁ። ደግሞ እንሰራለታለን። አማራውን እናኮራዋለን። አማራውን የሚያኮራ ስራ እንሰራለን። የምንለምናችሁ የምንጠይቃችሁ አንዴ ብቻ ነው፣ አንዴ ብቻ ነው። የምንፈልገው amount of money ጋር እስክንደርስ ብቻ ነው። አንዱም በደንብ ያሰብነውን ቢዝነስ እስክናቆም ድረስ ነው። ከዛ በኋላ አንጠይቃችሁ፣ አንጠይቃችሁ፣ አንጠይቃችሁም፣ አንጠይቃችሁ። የ GoFundMe expert ኦች የምሁር አጋሰስ ከርሳ በሰበብ በአስባቡ 5፣ 10፣ 20፣ 30 እያለ ለአመታት ተዘርፈዋል። እኛ ለአመታት አንፈልግም። አንድ ጊዜ ብቻ የምንፈልገው amount of money ጋር እስክንደርስ አግዙን። ከዛ በኋላ አማራ በመዋጮ አይቀጥልም። አማራ በ GoFundMe አይቀጥልም። አንድ ዙር ብቻ አንዷን ቢዝነሳችንን፣ በጣም ብዙ ቢዝነሶችን እውን ልናደርግ በጣም ተዘጋጅተናል። ዝግጅታችንን ጨርሰናል። ወሬ አንፈልግም። በእርግጠኝነት ሰልችቶናል። አማራውን የምንፈልገው አንድ ጊዜ ብቻ፣ አንድ ጊዜ ብቻ ይችን የምንፈልጋት amount of money ጋር። አዎ ቅፈላ ድብና አድርጎ ቅፈላ ነው። አዎ አማራውን አምጣ ብዬ በእውነት ተቀብዬ የእውነት ሰራለታለሁ። እንሰራለታለን። በደንብ ትልልቅ ፕሮጀክቶች አሉን። ቅፈላ አንተ እድሜ ልክ ግንቦት ሰባት እያልክ በባንዲራ ስር ቁማርተኛ በነፍስ ወከፍ አሁን ላስወጣ ነው። መለሰ መለሰ ላስወጣ ነው፣ ላስወጣ ነው። መንቅሬ ላስወጣ ነው፣ ላስወጣ ነው። ሰው እያሳሳትክ ነው። ላስወጣ ነው። የፈለገ ሁን ብትፈልግ አስወጣለሁ። በቃ አውቀ ነው ተንኮለኛ አውቆ ሶስተኛ ዙር አሳስቶ ጻፉ። ካቃተ ተው ብያለሁ። ሶስት እድል ሰጥቻለሁ። ወጥተሃል። I'm sorry to do that። ይኸው እኛ አማራውን ቀፍለ የምትቀፍለ የነበርከው ለግንቦት ሰባት ቤቱን የሸጠ ሰው እኮ አለ። መኪናውን የሸጠ ሰው እኮ አለ። መሸጠ አማራ እኮ አለ። ቤቱን የሸጠ አሜሪካ ላይ እኮ አለ። ነፍስ መስጠት እኮ ነው የቀረው። አማራው 30 ሺህ 40 ሺህ ያልሰጠ አማራ አለ እንዴ? በትንሹ ከ10 ሺህ ብር በላይ እኮ የተበላ አማራ ነው ያለው። ቅፈላ ትላለህ እንዴ? መተህ ቀስቴው ቅፈላ ትላለህ እንዴ? በግልጽ እኮ ነው የምጠይቀው። እኔ አውሮፕላን ልገዛ ነው፣ መድፍ ልገዛ ነው፣ 4 ኪሎ ልገባ ነው እያልኩ እኮ አይደለም። ቢዝነስ በአማራ ፋውንዴሽን ቢዝነስ እንከፍታለን። አማራውን የሚጠቅም ስራ እንሰራለን። ይሄንን አይን እያየ ነው የምናደርገው። 4 ኪሎ ገባለሁ ብዬ አልቃሽም እኔ። ታንክ ልገዛ ነው ብዬ አልቃሽም እኔ። እንደናንተ እዛ ጋር ከፊዮሪና ጋር አስመራ ከተማ ላይ እየተንደባለልክ እዚህ ጋር ኢትዮጵያ ሀገሬ እያልክ የምትቀፍልበትን መዝሙር እያሰማው አማራውን አልቀፍለውም፣ በተአምር አልቀፍለውም። አዎ፣ እውነተኛ አማራ ለእውነተኛ ተራ ለራሱን ቤት ለመገንባት፣ አንተ እኮ ቤቱን ለማፍረስ እኮ ነው፣ ነፍሱን ለማጥፋት እኮ ነው፣ ስጋውን ለማፍረስ፣ እነ ገብርዬን ለመብላት፣ የአማራ ልጆችን ሜዳ ለማስቀረት፣ የአማራ ልጆችን አጽም አውጥቶ አጥንቱን ሜዳ ላይ ለመበተን እኮ ነው ስትቀፍለው የነበረው። አሜሪካና ካናዳ፣ አውስትራሊያና ስካንዲኔቪያ፣ አውሮፓ ስትቀፍለው የነበረው የትኛውን ሀገር ልትገነባበት ነው? የትኛውን ነገር ነው? የትኛውን ዘመቻ፣ የትኛውን ወረዳና ክልል ተቆጣጥረ ነው? የትኛውን ነፃ አውጥተህ መተህ ነው? የታረከው ገንዘቡን? የታለ ታንኩ? የታለ መድፉ? ስንት ነው የከፈልከው? ሌባው ቀስቴው ሂሳብ ማናወራርድ ይመስላል እንዴ? ዝም ብሎ ተሰጥቶ በቃ ሟቀሊጥ ያልክ ይመስላል። ታሪክና ዘመን ትውልድ ጭምር ይፈረድብሃል። አንፋታችሁም። እግዚአብሔር ምስክሬ ነው። የግንቦት ሰባት ጅቦች፣ ጸረ አማሮች፣ የባንዲራ ስር ቁማርተኞች መቼም ይሁን መቼም ደም ስላለ በእጃችሁ፣ በብዙ ነፍስ ስለምንፈልጋችሁ፣ አማራ ላይ በተቀነባበረ መልኩ ከወያኔ በባሰ ሁኔታ የሰራችሁት ግፍ ስላለ ተዘጋጅ። ይሄንን መቼም ይሁን መቼም፣ መቼም ይሁን መቼም እናደርገዋለን። ታዲያ አማራው፣ እኔ አማራው ለአማራ የቆምኩት 35% 25% የማልቀፍለው፣ 5 ሳንቲም የማልቀፍለው፣ የአገልግሎት ነው እየተባለ ከ GoFundMe የማልቀፍለው፣ ከሚሰበሰበው ላይ ለኪሴ፣ ለበርጫ፣ ለመጠጫ፣ ለመፈንጫ፣ ለመራገጫ ብዬ የማልቀፍለው እኔ ታማኝ አማራ፣ እኔ አገልጋዩ አማራ፣ በወያኔ ሚሊዮን ብሮች ያልተበረገው፣ ያልተንበረከኩ፣ ያልተበገርኩ፣ በቪላና በኮንዶሚኒየም በመሬት ከነካርታው ያልተበገርኩ ቆፍጣናው አማራ፣ እምቢ አሻፈረኝ ያልኩ ምርጥ ኢትዮጵያዊ፣ አሁን ከአማራው 10 ብር ሰብስቤ የምበላ መስሎ ነው ቅፈላ የምትለኝ? አዎ ቅፈላ፣ አዎ ቅፈላ። ዘር ማንዘሬን የሚቀይር ብር ዛሬም ድረስ እየቀረበልኝ ነው። አንፍን ዝጋ፣ እኛ ጋር ተጠቀም፣ ምን አገባ፣ ለምን አትጠቀምም፣ ወቅቱ ነው ተብሎ አብይ አህመድ የሚልክብኝ መልእክተኛ እኔ ጋር መሰለኝ እኮ፣ መኮንን ከበደ ጋር መሰለኝ እኮ የሚላከው። አተን መሰለ እንዴ? አተን መሰለህ ወይ? የሚለምነን አተን መሰለ ወይ? በመጮ ጉሮሬን ማድረቅ እኮ አይጠበቅብኝም፣ አይጠበቅብኝም። ለቅፈላ ጉሮሬን ማድረቅ አይጠበቅብኝም። የሚለምነኝ ሞልቷል። ተረኞቹ እንዴት እንደሚለምኑ ባየህ፣ እኔና መኮንን እንዴት እንደሚለምኑ ባየህ። እንዴት።